እግዚአብሔር ደግሞ ብሎ አሁን የራሴን ህይወት መስርቻለሁ፣ አግብቻለሁ። እና አሁን ባለቤቴ ደግሞ በጣም በሚያስደንቅ ሁኔታ እኔ አባቴ ብቻ ይመስለኝ ነበር የሴቶች women empowerment ላይ የሚያምን አባቴ ብቻ ስለ ለራሴ ቤተሰብ ውስጥ ማለት ነው። በውጭ of course ብዙ ወንዶች አሉና ግን ሁሌ በቃ እንደ አባቴ እንደዚህ እንትን የሚል ሰው አለ እያልኩ ሁሌ እንደ role model አባቴ ብቻ ነበር። እና በጣም በሚያስደንቅ ሁኔታ አሁኑ ባለቤቴ ደግሞ ፍጹም ትምህርት ላይ የሚያምን፣ አንቺ ገና ምን ሰራሽ፣ አንቺ ገና ምንድን ነው፣ ገና ብዙ አንቺ እፈልጋለሁ የሚል፣ ማመን እንትን ማለት ብቻ ሳይሆን በተግባርም የሚያግዘኝ፣ በማጠናበት ጊዜ ወይ የሆነ ወረቀት የምሰራ ከሆነ እሱም የቢዝነስ ተማሪ ስለሆነ አንዳንድ ወረቀቶች ላይ እንትን ይልኛል፣ ያን እንደዚህ ይሄን chapter እስቲ እንደዚህ አድርግልኝ ምናምን ሁሉ የምለው አይነት በጣም ከጎኔ ቁጭ ብሎ የሚያግዘኝ ሰው ነው። Even ገና ማስተርሴን ሳልጨርስ ነው PhD ሽን እኔ ነኝ ከፍዬ ማስተምርሽ ብሎ ቃል ሁሉ ገብቷል። እኔ ነኝ ከፍዬ ማስተምርሽ ሁሉ እስከ ማለት፣ PhD ሽን ካልያዝሽ በቃ ከኔ ጋር ጸብ ነው የምንገባው እስከ ማለት ደረጃ የሚደርሰው ነው።
መቅዲ፣ እንኳን ደስ አለሽ።
እንኳን አብሮ ደስ ያለን።
Wow፣ በጣም ደስ ይላል።
እግዚአብሔር ይመስገን።
ማስታወቂያውን ብቻ እያሳየሽን አንቺ class attend እያደረግሽ ነበር።
አዎ።
በ class ኡ የተነሳ ነው አምባሳደርነቱ የመጣው ወይስ አምባሳደርነቱ ነው class ውስጥ የከተተሽ?
አይ፣ እኔ ያው ዲግሪን ከሰራው በኋላ ማስተርሴን መስራት መቀጠል ፈልግ ነበርና ያው ዲግሪም የአሜሪካን ነገር ነበር የተማርኩትና በዛው እንዲቀጥል ማስተርሴንም እንደዚህ ውጭ የሚያስተምሩ ድርጅቶች ጋር አንዳንዴ contact አደረግ ነበር። እና አንድ ቀን እሁድ ቀን ነው ሶፋዬ ላይ ተኝቼ ኢቢኤስን እያየው ማስታወቂያውን አየሁ የኤስቲ እና የማሀርሽ ዩኒቨርሲቲን። ከዛ ደወልኩላቸው ለመመዝገብ፣ ለመማር ማለት ነው። ቀጠሩኝ። በአካል ሲያዩኝ በጣም ተገረሙ። እንዴ አንቺ ነሽ እንዴ ምናምን። ለካስ እነሱ brand ambassador እየፈለጉ ነበር። Brand ambassador ደግሞ ሊያደርጉ ካሰቡት ሰዎች ውስጥ አንዷ እኔ ነኝ። እና በቃ አጋጣሚ በጣም ተገጣጠመ። በቃ offer አደረጉኝ ስራውን። ከዛ ተደራደርንና የቀረው ግማሹን ለትምህርቴ እንዲውልልኝ አደረግኩኝ። የቀረውን ደግሞ ስራውን ሰራው ማለት ነው። ስለዚህ ስራም ትምህርትም አድርጌ ነው የተመረቅኩት።
በጣም ደስ ይላል። እስቲ የትምህርት ቤት ጊዜ እናስታውስ። እንዴት ነበር የትምህርት ቤት ቆይታሽ? ምን ይመስል ነበር? በጣም የሚገራርሙ አጋጣሚዎች ይኖራሉ ብዬ አስባለሁ እና በተለይ የሚዲያ ሰው ሲኮን ብዙ አጋጣሚዎች ይኖራሉ ትምህርት ቤት ውስጥ። ተማሪ የራሱ title ኡ ደግሞ ወደ ልጅነት ይመልሰናል አይደል? እስቲ ስለ ትምህርት ቤት ቆይታሽ እናወራ።
ትምህርት ቤት እኔ ሁልጊዜ ትምህርት ቤት ስገባ የሆነ refresh መሆን የለም፣ እንደ አዲስ አይነት ስሜት ነው የሚሰማው እና ራስህን ቁጭ አድርገህ አሁን ታዋቂ ስትሆን ያው አየር ላይ ያሉ ነገሮች አሉና ከዛ ሁሉ ተጽዕኖ ትወጣና ራስን ስብስብ አድርገህ ቁጭ ብለህ ነው የምትማረውና ደስ የሚል feeling አለው። በጣም ቆንጆ feeling አለው። Classmate ኦቼ በጣም respective ኦች ናቸው። በጣም ደስ የሚል አቀባበል ነው ያደረጉልኝና እንዳልከው አንዳንዴ ታዋቂ ሰው ሆነህ ወደ class ስትገባ የራሱ የሆኑ ነገሮች ሊኖሩ ይችላሉ። የእኛዎቹ ግን በፍቅር ነው። አብዛኞቹ ማስታወቂያዬን አይተው የተመዘገቡ ናቸውና ነግሬሻለሁ፣ ይሄ አንቺን አይተን ነው የመጣ ነው፣ የሆነ ነገር ቢፈጠር አንቺ ኃላፊነት ነው እያሉኝ በጣም matured ናቸው። የትላልቅ ድርጅት ወይ ባለቤቶች ወይ ደግሞ ኃላፊዎች ነበሩና የሚያስደስት በዚህ አሁን ደግሞ የልጅነት ህይወት አለ። በአዋቂነት እድሜ ደግሞ ደስ የሚል matured የሆነ communication የነበረኝ የተደሰትኩበት ነው። እንደውም አስታውሳለሁ የመጀመሪያው HR class አስተማሪያችን በጣም እንትን ማድረግ ይችላል፣ ይሄ practical እንዲሆን የማድረግ ነገሮች አሉት እና እሱን ለማድረግ ቆይ እኔ እንደውም ድራማ ሰርቼ ነው እንትን እመለሰው፣ ይኸው ራሷ ባለቤቷ አለች እኮ እዚህ ጋር ብለው ከአስተማሪ ጋር ወጥተን እንደዚህ እየተናገረን እንደ ድራማ እየሰራን ሁሉ ያስተማርንበት ጊዜ ነበረና በጣም ደስ የሚል ጊዜ ነበር። ቆንጆ ቆይታ ነበረኝ። Honestly speaking ለእኔ ይሄኛው ማስተርሴን የተማርኩበት በዚሽ ምድር በቆየሁበት ጊዜ ፈታኙ የነበረው ጊዜ ነው ለራሴ፣ especially በ personal ህይወቴና በአንዳንድ ጉዳዮች አንተ ካልካቸው የኃላፊነት እንትኖች ውጪ የስሜት መዋዠቆችም ነበሩት፣ ብዙ ችግሮች ነበሩት እና በዛ ውስጥ ማለፉ ነው ለእኔ ትልቁ። አሁን ዛሬ ማስተርስ መመረቁ ሳይሆን ብዙን ጊዜ የሆነ ምንም ችግር የለም፣ ፈተና ሲያጋጥመን እናልፈዋለን፣ ሁልጊዜ ከጨለማው አሻግረን ብርሃን እናያለን እያለን እናምናለን። Speech ኦችም ስናደርግ፣ ንግግሮችም ስናደርግ ሰዎችን ያንን እንዲያዩ እንመክራለን። ሆኖ ስታልፈው ግን ከባድ ነው በጣም። Experience ኡ እንደምትናገረው አይደለም ሆኖ ስታልፈው እና ለእኔ ትንሽ የተወሰነ የጨለማ ጊዜያቶች ነበሩት በዚህ የማስተርስ ጊዜ ላይ። እነዚያን ጨለማ ጊዜያቶች አልፌ ብርሃኑ ላይ ደርሼ ይሄንን ማየት መቻሌ በጣም የሚያስደስት ነው። እስካሁን ከቆየሁባቸው፣ በዚህ ምድር ከቆየሁባቸው ጊዜያቶች ይሄ ማስተርስ የተማርኩበት 2 ዓመት ከምናምን ጊዜው ትንሽ ከባድ ጊዜ ነበር ለእኔ። ስራ ያው ብዙን እንትን ማድረግ ይቻላል፣ manage ማድረግ ትችላለህ። እኔ schedule manage ማድረግ ችግር የለብኝም። ብዙ ቦታዎችን በ time management እየከፋፈሉ እጠቀማለሁ። የግል ህይወት ላይ ሲሆን ግን የሆነ emotional roller coaster አለ። ከባድ ጊዜ ነበረ፣ ግን እግዚአብሔር ክብሩን ይውሰድ፣ አለፈ። አሁን ብርሃን እያየሁ ያለሁበት ጊዜ ነው። Interview ስትናገር ብዙን ጊዜ ጨለማውን አልፈን ብርሃኑን ማየት እንችላለን እንላለን። ግን የምር walk ስታደርግ፣ በውስጡ ስትሄድበት ከባድ ነው። እውነት ከባድ ነው፣ ግን አልፏል። ትምህርቴ ደግሞ ለእኔ እንደውም ረድቶኛል። መደበቂያ የነበር አብዛኛውን ጊዜን ከምንም ነገር ጆሮን ትደፋፍን የለ፣ ከዛ ወደ ትምህርት focus ታደርግ ነበር እና ፈተናም ነው opportunity ም ነው፣ ጥሩ ነው። እኔ ሁልጊዜ ፉክክሬ ከራሴ ጋር ነው። በተደጋጋሚ ሁልጊዜ ላለው እና ያስቀመጥኩት ጎል አለኝ በህይወት ላይ። ያንን goal accomplish ለማድረግ የሚያጋጥሙ ብዙ ፈተናዎች አሉና ከነዛ ውስጥ አንዱ ነው ያው የኔ ስራ ዘርፍ public figure ስለሆነ አንዱ ችግር እሱ ነው። ግን በመጀመሪያ ሰው እንዲህ ሊለኝ ይችላል ወይ ደግሞ እንዲህ ሊያጋጥመኝ ይችላል የሚል ነገር ውስጥ ያልከተም፣ ዝም ብዬ ነው። ካጋጠመኝም ሲያጋጥመኝ በሰዓቱና በዛው ቦታ ላይ መልሱን ሰጥቼ አልፋለሁ ብዬ ነው የማምነው። እና እንደዚህ አይነት mentality ስላለኝ መሄድ የምፈልግበት ቦታ ሁሉ ያለምንም መሳቀቅ ነበረ የምንቀሳቀሰው። ሄጄ accomplish ማድረግ ያለብኝን ጉዳይ accomplish አድርጌ እመጣለሁ። ቅድም እንዳልኩ ደግሞ አብሬ የምማራቸው ተማሪዎች በጣም በእድሜም በ experience ም በደንብ ጥሩ የህይወት ቦታ ላይ ያሉ ሰዎች ስለሆኑ ማንም ወደ ግል ህይወት አይመጣም። እዛ ጋር የሚያውቁት ታዋቂዋ መቅደስ ጸጋዬ ሳይሆን ተማሪዋ መቅደስ ጸጋዬ ነው የሚያውቁት እነሱ። እንደዛ ነው treat የሚያደርጉኝና እንደውም positive ነገር ነው። አንቺ እኮ ስላለሽ እንዲህ ይሆናል እንዲህ ይሆናል አይነት positive ነገር ነው የሚሰጡኝ እንጂ ምንም አይነት የ negative ከሚዲያው ላይ የሚሰሙትን ነገር ይዘው እኔ ጋር አይመጡም ነበርና ደስ የሚል እንደውም comfort zone ነበር ለእኔ። ሄጄ ትምህርቴን ተምሬ ምናምን ስቀን ተጫውተን ነው የምንለያየው እና ችግር አልነበረብኝም እዛ area ላይ። ሁልጊዜ ከኔነቴ በበለጠ እንዳስብ ማድረግ እንደምችል በፈተናዎች ሁሉ ውስጥ ወደፊት እየመራ ብርሃን እያሳለፈ የሚያሳልፈኝን አምላኬን የሚያሻግረኝን ጌታዬን አመሰግናለሁ። እግዚአብሔር ስላለኝ፣ እግዚአብሔር ካለኝ ምን እፈልጋለሁ አይደለም የሚባለው። እግዚአብሔር ስላለኝ በጣም ደስተኛ ነኝ። እግዚአብሔር ስላለኝ በጣም ደስተኛ፣ እሱን በጣም አመስገን እፈልጋለሁ አምላኬን። ከዛ ያው እንደተለመደው ቤተሰቦቼ ትናንትም የጀርባ አጥንቶቼ ናቸው፣ ዛሬም እንደዛ ናቸው እና እድሜና ጤና እግዚአብሔር አምላክ ይስጥልኝ ነው የምለው። ባለቤቴን እግዚአብሔር ያክብርልኝ። ሁልጊዜ ማመስገኛዬ ነህ እለዋለሁ እና ብዙ እሱ understand አያደርግም። ኢትዮጵያ ውስጥ ተወልዶ አላደገም እና የለንደን ልጅ ነው። ብዙ understand አያደርግም። ምን ማለት ነው ይለኛል እና አስረዳዋለሁ። እግዚአብሔር ሊክስህ ሲፈልግ ሰው ነው የሚሰጥህና እሱን ሰጥቶኛል፣ ክሶኛል። እግዚአብሔርን አመሰግነዋለሁ። ባለቤቴን፣ ሁሉንም ተማሪዎች፣ አንድ በጣም ማመስገን የምፈልጋት ተማሪ አለች እሌኒ የምትባል እና ጎበዝ ማለት ጥሩ ውጤት ከሚያመጡ ተማሪዎች ነበርኩና የሆነ በዛ ጨለማ ዘመን ሳልፍ አንድ ሁለት class ተበላሸብኝ፣ ውጤት እኔ እንደምፈልገው አልመጣምና ተስፋ ቆርጬ ደወልኩላት። እሉ እኮ እንደዚህ እንደዚህ ተበላሸብኝ ውጤትና ምን ላድርገው በእናትሽ ወይ withdraw ልሙላ እንዴ ምናምን ስላት አታውቅም ነበር የማልፍበትን መንገድ፣ ብዙ ሚዲያ አትከታተልም። ከዛ ነገርኳት። ያምሻል እንዴ? እኔ አንቺ ቦታ ላይ ብሆን እኮ እንኳን መማር አይደለም ከሀገር ነበር የምወጣው። ምን ሆነሻል? አንቺ እኮ ጀግና ነሽ፣ ቀጥይ። እዚህ ጋር ደርሰሽ የምትማሪ እኮ መቅደስ ጸጋዬ ልትቀጠርበት ነው እንዴ የምትማረው? ወረቀቱ የምትፈልጊ እኮ እውቀት ስለምትፈልጊ ነው። እውቀቱ ደግሞ አለሽ። ስለዚህ በቃ የሆነ assignment ኦች አልሰራሽም፣ ችግሩ ያናሃል፣ ቀጥይ ብላ ለእሷ አላወቀችውም። የእውነቴን ነው የምልህ። ለእኔ ግን እንዴት ጉልበት እንደነበረኝ፣ አሀ እውነቷን ነው ለካስ በዚህ ውስጥ አልፌያለሁ፣ ለካስ እውነቷን ነው፣ ውጤት ምን እንደምፈልገው ባይሆን ምን ችግር አለው እንድል አቅም ሰጥታኝ አሻግራኛለች። እና እሉዬ እወድሻለሁ የኔ ቆንጆ፣ በጣም ነው የማመሰግነው። አንዳንዴ ሰዎች ቀላል ይመስላቸዋል ጥንጥ የሚወረውሩት ቃል ግን ለሌላው ሰው ትልቅ አቅም ይሆናል። እና እንደዚሁ ጋር ያላመሰገንኳቸው ብዙ ሰዎች አሉ፣ ጓደኞች አሉ እና አዲስዬ አሉ በጣም የረዱኝ በትምህርቴ ቦታ ላይ ብዙ ሰው አለ እና ሁላችሁንም እኔ ጓደኞቼን እህቶቼ ነው የምለው። እህቶቼ ሁላችሁም ሁልጊዜ ከእኔ ጎን በደስታም በሀዘንም ስለምትቆሙ በጣም ነው የማመሰግነው። አብሮ ያኑረን እግዚአብሔር ነው የምለው።